በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት እናታችን ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ እግዚአብሔር ቅርብ ነው የሚል ነው። አንድ ጊዜ የመጽሐፉን ክፍል አነብላችኋለሁ። የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 4 ላይ እንዲህ ይላል፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። የቃሉ ባለቤት እሱ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማው እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። የፊልጵስዩስ መልእክት በምን ምክንያት ተጻፈ ካልን ሁለት ነጥቦችን ማንሳት እንችላለን። የመጀመሪያው የደስታ መልእክት ነው። ሐዋርያው ቅዱስ ጳውሎስ ቅድም እንደሰማችሁት በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 4 ላይ ሁልጊዜ በጌታ ደስ ይበላችሁ ይላል። ይህንን መልእክት ሲጽፍ ቅዱስ ጳውሎስ በቤተ መንግሥት ቁጭ ብሎ ጮማ እየቆረጠ ጠጅ እየጠጣ ተመቻችቶ አይደለም ሁልጊዜ በጌታ ደስ ይበላችሁ ያለው። በሮም እስር ቤት ተጥሎ የሞት ፍርድ ተፈርዶበት ነው ሁልጊዜ በጌታ ደስ ይበላችሁ ያለው። ምክንያቱም የእግዚአብሔር ደስታ ከሁኔታ በላይ ነው። የእግዚአብሔር ደስታ ከመከራ፣ ከፈተና፣ ከችግር፣ ከኑሮ ጉድለት በላይ ነው። ምክንያቱም ደስታ ምንድነው ካላችሁ ደስታ እኮ የመንፈስ ቅዱስ ፍሬ ነው። በዚህ በገላትያ መልእክት ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ብሎ ከሚዘረዝራቸው አንዱ ምንድነው? ደስታ ነው። አንዳንድ ሰዎች በእርግጥ የመንፈስ ቅዱስን መገለጫ በሌላ አይነት መልኩ ሲተረጉሙት እናያለን። ልክ በቁመታቸው ልክ ዣ ብለው ሲወድቁ፣ እንደ አውሊያ መንፈስ ሲያጓሩ ሲጮሁ፣ ቀዝቃዛ ውሃ እንደተከለሰበት ሰው ሲንዘፈዘፉ መንፈስ ቅዱስ አደረብኝ ብለው የሚያስቡ አሉ። ይህ ፍጹም ስህተት ነው ወገኖች። በችግር ውስጥ በመከራ ውስጥ የልብ ሰላም ካላችሁ መንፈስ ቅዱስ ከእናንተ ጋር ነው። በማይመቹ ሁኔታ ውስጥ እያለፋችሁ ደስተኛ ከሆናችሁ መንፈስ ቅዱስ ከእናንተ ጋር ነው። ቸሮች ከሆናችሁ፣ ለሌላው የምታዝኑ ከሆነ፣ ራሳችሁንም የምትገዙ ከሆነ መንፈስ ቅዱስ ከእናንተ ጋር ነው ወገኖች። የመንፈስ ቅዱስ መገለጫው ይሄ ነው። ስለዚህ መልእክቱ የመጀመሪያው ስለ ደስታ የሚናገር ነው። ሁለተኛው የፊልጵስዩስ መልእክት የምስጋና መልእክት ነው። መቼም በዓለም ላይ ትልቁ መከራ ምንድን ነው ካላችሁ እንደ ውሻ የሰው ፊት ማየት ነው። ምክንያቱም የሰው ፊት እሳት ነው፣ የእግዚአብሔር ፊት ግን ብርሃን ነው። ቅዱስ ጳውሎስ በእስሩ ጊዜ በመከራው ጊዜ ተቸግሮ እጁ እንዳያጥር የሰው ፊት እንዳይመለከት የፊልጵስዩስ ክርስቲያኖች ከሌላቸው ላይ አዋጥተው ገንዘብ ልከውለታል፣ አግዘውታል፣ አይዞ በርታ ብለውታል። ስለዚህ እግዚአብሔር ይስጥልኝ ሊላቸው፣ ሊመርቃቸው፣ ሊያመሰግናቸው ይህንን መልእክት ጽፎታል። በፊልጵስዩስ መልእክት ምዕራፍ 4 ቁጥር 19 ላይ እንዲህ ይላል፣ አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችኋል ብሎ መርቋቸዋል። አምላኬ እንደ ባለጠግነቱ መጠን ነው የሚለው። መቼም እግዚአብሔር የባለጠግነቱ መጠን ልክ የለውም። እግዚአብሔር የባለጠግነቱ መጠን ፍለጋ የለውም። እንደ ባለጠግነቱ መጠን እግዚአብሔር ቢባርከን ጎተራችን ይችለዋል ብላችሁ ነው? ትንሹ ኪሳችን ይችለዋል ብላችሁ ነው? ቅዱስ ጳውሎስ ሲመርቃቸው ምን አላቸው? አምላኬ እንደ ባለጠግነቱ መጠን በክብር ነው የሚለው። በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ሰው ሲሰጥ አዋርዶ ይሰጣል። ታናሽነታችንን እየነገረ፣ ድሃ መሆናችንን እየነገረ፣ አላዋቂ መሆናችንን እየነገረ ሰው ሊሰጠን ይችላል። እግዚአብሔር ግን የሚሰጠው አክብሮ ነው ወገኖች፣ በክብር ነው የሚለው። የእግዚአብሔር ታላቅነት ማንንም የማይንቅ ታላቅነት ነው። መጽሐፈ ኢዮብ ምዕራፍ 36 ቁጥር 5 ላይ ምንድን ነው የሚለው? እግዚአብሔር ኃያል ነው፣ እግዚአብሔር ታላቅ ነው፣ ማንንም አይንቅም ነው የሚለው። የዓለም ታላቅነት ታናናሾችን የሚንቅ፣ በእውቀት የሚያንሱትን፣ በገንዘብ የሚያንሱትን፣ በዝና የሚያንሱትን የሚንቅ ነው የዓለም ታላቅነት። የእግዚአብሔር ታላቅነት ግን ማንንም የማይንቅ ነው ወገኖች። ስለዚህ መልእክት የምስጋና መልእክት ነው። እስቲ ቀጥታ ወደ ክፍሉ እንግባ። እንዲህ ይላል፣ ሁልጊዜ በጌታ ደስ ይበላችሁ ነው የሚለው። ሁልጊዜ በአንዳንድ ነገሮች አይደለም። በማንኛውም የኑሮ አቅጣጫ ውስጥ ብታልፉ፣ በማግኘት በማጣት፣ በመውደቅ በመነሳት፣ በመታሰር በመፈታት፣ ሁልጊዜ በማን ደስ ይበላችሁ? በጌታ ደስ ይበላችሁ ነው የሚለው። ሁልጊዜ በገንዘብ ደስ አይልም። ሁልጊዜ በስራ፣ ሁልጊዜ በትምህርት፣ ሁልጊዜ በአገር፣ ሁልጊዜ በፖለቲካ ደስ አይልም። ሁልጊዜ ግን በእግዚአብሔር መደሰት ይቻላል ወገኖች። እሱ የደስታችን መሰረት ነው። እሱ የደስታችን ምስጢር ነው ወገኖች። አንድ አባት ምን ብለዋል? ተመራማሪዎች፣ ሳይንቲስቶች ወደ ጨረቃ ላይ ወጥተው ትንሽዬ ጠጠር ሲያገኙ ደስ ይላቸዋል። ያቺን ጠጠር ፎቶግራፍ አንስተው ለዓለም ያሰራጫሉ። ደስታቸው ግን ፍጹም አይደለም ይላሉ። ምክንያቱም ደስታቸው ፍጹም የሚሆነው ጠጠሯን ሳይሆን የጠጠሯን አምላክ ካገኙ ነው። ጠጠር ግኝት ነው። ግኝትን ማግኘት ልክ እንደ ማለዳ ደመና ታይቶ የሚሰወር ነው። አስገኚውን ማግኘት ወገኖቼ እንደተደሰቱ መቅረት ነው። ሰላም እንደሆኑ መቅረት ነው። ስለዚህ በእግዚአብሔር ደስ ይበላችሁ። በእግዚአብሔር መደሰት ካልቻላችሁ ዓለም ሁሉ የእናንተ ቢሆን መደሰት አትችሉም ወገኖች። ዓለም ሁሉ የእናንተ ቢሆን እግዚአብሔር በአድራጎቱ ብቻ ደግሞ እንዳይመስላችሁ ደስ የሚያሰኘው በመታሰብም ደስ ያሰኛል እግዚአብሔር። መዝሙረ ዳዊት መዝሙር 76 ቁጥር 3 ላይ እግዚአብሔርን አሰብኩት ደስም አለኝ ይላል። እግዚአብሔርን አሰብኩት። ዛሬ ብዙ ነገር ስናስብ እናዝናለን። ያን ነገር እኮ ለመርሳት ነው ሰው ወደ መጠጡ ወደ ሱሱ የሚሄደው። ሲያስቡት ግን ደስ የሚያሰኝ ማን ነው? እግዚአብሔር ነው ወገኖች። ስለዚህ ሁል ጊዜ በጌታ ደስ ይበላችሁ ይላል። ዝቅ ብሎ ደግሞ ደግሜ እላለሁ ደስ ይበላችሁ ይላል። አጽንኦት ሲሰጥ ነው። ነገሩ የማይታለፍ ነው። ነገሩ የአማራጭ ጉዳይ አይደለም፣ ግዴታ ነው ሲል ነው ወገኖቼ። በብሉይ ኪዳን እግዚአብሔር አጽንኦት ሰጥቶ ለመናገር ሲፈልግ ቅዱሳንን ሁለት ጊዜ ይጠራቸዋል። አብርሃም አብርሃም፣ ሳሙኤል ሳሙኤል፣ ሙሴ ሙሴ ይላቸው ነበር። በሐዲስ ኪዳንም ስታዩ ጌታ አጽንኦት ሰጥቶ ሊናገር የፈለገውን ምንድን ነው የሚለው?
እውነት እውነት እላችኋለሁ ነው የሚለው ወገኖች። ቅዱስ ጳውሎስም በእግዚአብሔር መደሰት ግድ እንደሆነ ሲያስረዳ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችኋል። ልክ አትስረቅ፣ አትግደል፣ አታመንዝር እንደሚባለው በእግዚአብሔር መደሰትም ትእዛዝ ነው። ሁልጊዜ በእሱ እንድንደሰት መድኃኔዓለም ኢየሱስ ክርስቶስ ሁላችንም በቸርነቱ ይርዳን። ቁጥር 5 ላይ እንዲህ ይላል፣ ገርነታችሁ ለሰው ሁሉ ይታወቅ። ገርነታችሁ፣ ገርነት ምንድን ነው? ለሰው ሁሉ መልካምን ማሰብ ነው። በቃል በድርጊት ሰዎችን አለመጉዳት ገርነት ነው። አለመጨከን ገርነት ነው ወገኖቼ። ገርነት ያለው ሰው እንደታለፈ ሰዎችን የሚያልፍ ነው። ይቅር እንደተባለ ሰዎችን ይቅር የሚል ነው። ቅዱስ ዮሐንስ አፈወርቅ እኮ ብሏል፣ መካሰስ ከተጀመረ እስር ቤት የማይገባ ማንም የለም ብሏል። ሁሉ በድሏል፣ ሁሉ አጥፍቷል። ያልደከመ ማን አለ ብላችሁ ነው? ሁሉ ደክሟል ወገኖቼ። ያልጠፋ ነው ግን ከማን ይቅርታ የተነሳ ነው? ከእግዚአብሔር ይቅርታ የተነሳ ነው። ገርነታችሁ ለሰው ሁሉ ይታወቅ። ጌታ ቅርብ ነው ይላል ዝቅ ብሎ። ማን ቅርብ ነው? ጌታ ቅርብ ነው። እግዚአብሔር ቅርብ ነው ወገኖች። ከሩቅ ዘመድ የቅርብ ጎረቤት ይሻላል እንደሚባለው አይደለም የእግዚአብሔር ቅርብነት። ከጎረቤትም ይልቅ እግዚአብሔር ቅርብ ነው። ከልባችን ይልቅ እግዚአብሔር ቅርብ ነው። አየር በውስጣችን አለ። አየር በዙሪያችን አለ። እግዚአብሔርም በውስጣችን አለ። እግዚአብሔር በዙሪያችን አለ። እሱ ቅርብ ነው። ጌታ ቅርብ ነው ስንል ታዲያ ምን ማለታችን ነው ካልን የተወሰነውን ነጥብ ላንሳላችሁ። እግዚአብሔር ቅርብ ነው ሲባል የመጀመሪያው ማምለጫችን ነው ማለታችን ነው። ማምለጫ ኦሪት ዘፍጥረት ምዕራፍ 19 ቁጥር 20 ላይ ሎጥ ከሰዶምና ከገሞራ ሸሽቶ ሲወጣ ወደ አቅራቢያው ከተማ ነበር የሄደውና ስለዛች ከተማ ምንድን ነው ያለው? መጽሐፍ ቅዱስ እንዲህ ይላል፣ እነሆ ይቺ ከተማ ወደ እርሷ ሸሽቶ ለማምለጥ ቅርብ ናት ብሏል። ሸሽቶ ለማምለጥ ምንድን ናት? ቅርብ ናት። እግዚአብሔርንም ቅርብ የምንለው ሸሽቶ ማምለጫችን ስለሆነ ነው ወገኖች። እሱ አይደለም ከተዛተ ከተወረወረም እኮ ያድናል። እግዚአብሔር ጦር አጣፊ ጋሻ ነው። እግዚአብሔር ማንም የማይደፍረው የሕይወት ምሽግ ነው ወገኖቼ። ወጥመድ ተሰበረ እኛም አመለጥን አይደል ያለው ቅዱስ ዳዊት? አዎ፣ ብዙዎቻችንን አስመልጦናል። ከሞት የተረፈ የለም፣ ከአደጋ የተረፈ የለም። ሁላችንም በተቀጠለ ዕድሜ ነው የምንኖረው። እሱ ማምለጫችን ስለሆነ ቅርብ ነው ወገኖች። ሌላው እግዚአብሔር ቅርብ ነው ስንል የሚቤዠን ስለሆነ ነው። መጽሐፍ ቅዱስ እንዲህ ይላል። መጽሐፈ ሩት ምዕራፍ 2 ቁጥር 20 ላይ ስለ ቦኤዝ ሲናገር ይህ ሰው የቅርብ ዘመዳችን ነው፣ እርሱም ሊቤዠን ከሚችሉት አንዱ ነው ይላል። የቅርብ ዘመዳችን ነው። ከቦኤዝ ይልቅ ደግሞ ዛሬ የቅርብ ዘመድ አለን። እሱም ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በሥጋ የተዛመደን መድኃኔ ዓለም ኢየሱስ ክርስቶስ ነው። መቼም የሀገራችን ገበሬዎች የኔ ቢጤዎቹ በስነ መለኮት እጅግ በጣም የተራቀቁ ናቸው እና ምን ይላሉ? አብ ቃል ሰጠኝ ብዬ ምነው መናደዴ ለወልድ አልነግርም ወይ?